ሳይሆን ሁሉም ያዘነበት ነው። ማዲንጎ እንግዲህ በጣም ድምፁ ብቻ ሳይሆን ቅንነቱ፣ የዋህነቱ እና ደግሞ የዘራው ነገር ነው አይደለ የታጨደው።
በጣም በጣም።
መሞት ካልቀረ እንደዚህ አይነት አቀባበር ካለ መልካም ነገር ሰርቶ ማለፍ ነው የመሰለ ነገር የለም። በድጋሚ ለአርቲስቱ ቤተሰቦች፣ አድናቂዎች በአጠቃላይ መጽናናትን እንመኛለን። በነገራችን ላይ የማዲንጎን ህልፈት ምክንያት በማድረግ በአሜሪካን ሀገርም ያሉ የሙያ አጋሮቹ አስበውታል። ባሳለፍነው ሳምንት በጣም ያሳዝናል። ግጥሙ ራሱ አመነና ልቤ ነው የሚለው።
በጣም።
በነገራችን ላይ የአልበሙ ሲወጣ እኮ አሁን እንደኛ ሀሳብ እዚህ ሁሉ እንግዳ ሊሆን እኮ ተነጋግረን ነበረ እና አልሆነም። እጅግ በጣም ያሳዝናል። ከማዲንጎ ሞት ጋር በተገናኘ በተለይ አሁን ያለው የ social media አያያዝ ግን እንዴት ነው? የብዙዎች መነጋገሪያ ነበር። ትንሽ አስቸጋሪ ነው። እኔ አስታውሳለሁ አለቤ ሾ ያረፈ ጊዜ ሰው ከየትምህርት ቤቱ ከየመስሪያ ቤቱ መጥቶ ተደጋግፎ ነበረ ሲያለቅስ የነበረው። አሁን ግን በጣም በሚገርም ሁኔታ ተደጋግፎ የሚቀርጹ ሰዎች ነው ያየሁት። በጣም
ታዘብኩታል።
ሰው ማልቀስ አልቻለም። ይሄ ነገር ትንሽ የብዙዎች መነጋገሪያ ሆኗል። ለምን እኛ የኖርንበት ነገር እንደዚህ የሚያጨካክን እንዲህ እንዲህ የሚያስብል አልነበረም እና ሰርጉስ ላይ እሺ ይሁን፣ ለቅሶ ግን ምን ነው? እንደውም አንዳንዶች እንደዚህ አይነት መረር ያለ ቪዲዮ ሁሉ ቀርጸው እስከ መጫን ደርሰዋል። እስኪ ተመልከቱት።
እኔ በህይወቴ እንደ ኢትዮጵያ አንዳንድ YouTuber፣ ሁሉንም እያልኳል፣ አብዛኛው YouTuber ግን እጅግ የምታሳፍሩ፣ በምን አይነት ስነ ምግባር እንዳደጋችሁ አላውቅም። ገንዘብ ይሄን ያህል ያሰክራችኋል፣ ህሊና ያሸጣችኋል። ሰው አስክሬን አይቅበር፣ እናት አስክሬኗን አትቅበር፣ አታልቅስ። የጋጋታ ማት፣ የካሜራ ማት፣ የሰው እንባ፣ የሰው አፍ ውስጥ ሶፍታቸውን እግራቸውን ቀረጻ ምናምን እንዴት ብሎ ሰው የሰው እንደው ኧረ በጣም ያሳፍራል። እናትየው እንዴት ታልቅስ? ወንድም እንዴት ያልቅስ? እንዴት ቤተሰብ ያልቅስ? ካሜራ ይዘው ሩጫ እንዴት ጉድጓድ ውስጥ እኮ አስክሬን ማስገባት አልተቻለም። ሰው በግድ ይሙት ለእናንተ ስል። አንድ ታዋቂ ሰው ከሞተ ሩጫ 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 ሩጫ፣ ያንን ለመቅረጽ በቃ ትሮጣላችሁ። ወይም ባለሀብት ከሞተ ሬሳውን እኮ እንደዚህ ሲገነዙላ ነው አሁን የቀራ ሲገነዝ ገብታችሁ ሳጥን ውስጥ።
በነገራችን ላይ ለዚህ ወንድሜ ያለኝ እኔ መልእክት ሌባ ለምሳሌ ለምን አለ ብለን ማማረር የለብንም። ምክንያቱም የተሰረቀ ዕቃ እስከገዛት ድረስ ሌባ ምን ጊዜም አለ ነው። ምሳሌውን አራራኩት። ይህ ለማለት የፈለግኩት እኔ ምንድን ነው፣ እንዲህ ተሯሩጠው የሚቀርጹትን በደንብ ተመልካች አለ። ስለዚህ የምንመለከተውን ብንመርጥ ጥሩ ነው። ያንኑ ነገር እንዲፈልጉ እያደረግናቸው መልሰን ደግሞ እነሱ መውቀስ አግባብም አይመስለኝም። ስለዚህ ባህላችን የተለመደውን ነገር እያፈረስነው ያለነው እኛም ጭምር ነን። አንዱን ብቻ አካል ብቻውን ለይቶ መውቀስ ማግባብ አይደለም። ስለዚህ ባለማየት ነገሮችን ማረጋጋት ይቻላል ነው። በፊት እኔ በነበርኩበት እንግዲህ የበፊት ህይወቴ አረጀው እንዴ መርዶ እኮ በጣም በቃ ለማርዳት እኮ ሰው ተመርጦ እምቢ ሁሉ ይላል። አርድተህ ታውቃለህ?
አሁን አይ።
አሁንማ በፌስቡክ ታረዳለህ አንተ ታውቅ የለ እንዴ? በፊት ኧረ ተመርጠህ
በፊት አይ አርድቼ አላውቅም። ተረድቼ ነው የማውቀው።
ተረዳ። በፌስቡክ ሀዘንህን ሰምተህ ታውቃለህ?
የራሴን?
ይሰውር።
አሜን።
ምክንያቱም የማዲንጎ አብዛኛው ቤተሰቦቹ የሰሙት ከፌስቡክ ሰዎች በቃ ሀዘን ሸፈንፈን አድርጎ ቆይ እስኪ ለእንትና ቆይ እንትና እንዳይሰማ እየተባለ ለመናገር ታሟል ብሎ እንኳን አባብሎ ለመናገር አስቸጋሪ ሆኗል። በቃ ፍርጥ። ምክንያቱም ምናልባት አንዳንድ ሰዎች highway ላይ እየነዱ ይሆናሉ፣ የልብ ህመም ይኖራል። የድሮ የበፊት ሰዎች እኮ መርዶ ሲናገሩ ቆይ እስኪ ቁጭ በል ትንሽ እህል ደግሞ ቀመስ፣ ከዛ ደግሞ ንግግርም ነበር እኮ መቼም ሰው ሆኖ በቃ ማን ነው እንድትል በቃ ራስን የማዘጋጀት ስራ ማለት ነው። ያ በራሱ የስነ ልቦና ዝግጅት እንዲኖር ያደርጋል ነው። አሁን ግን ይሄ ነገራችን ወዴት እየሄደ ነው ጎበዝ? የቲክቶክና የዩቲዩቡ የምናምኑ ዘመን እንግዲህ ይዞ ቴክኖሎጂ ይዞት የመጣው ደስ የሚል ነገር አለ። ይህንን ለበጎ የሚጠቀሙ እኮ በጣም ጥሩ ሰዎች አሉ።
ጎን ለጎን ግን ያለው ነገር ትንሽ አስደሳች ስላልሆነ ነው እንደው ለበጎ እናድርገው እንጂ ዘመኑማ እኛ ካሳለፍነው ከበፊቱ ጋር እኮ ብዙ። አሁን በቀደም ዕለት ሚስትህ ያረገዘች ጊዜ ምንድን ነው አማርኛ አለች?
ብርቱካን።
ብርቱካን፣ ዘፈኑ ብርቱካን እና በማሲንቆ አልክላት ለመቀነስ እዛ።
በደንብ።
በነገራችን ላይ ምን ያህል ዘመኑ እንደተለዋወጠ የምታውቀው የድሮዎቹ እንግዲህ ወይ ብርቱካን የምግብ ምናምን ነው። አሁን ደግሞ የመጡት አንዳንድ ከዘመኑ ጋር የሚሄዱ ሴቶች ያማራቸው ነገር ለየት ይላል። አንዱ ይሄን ፖስቷል እኮ፣ ባለቤቴ 2000 like አማሬን ብላለችና ባካችሁ like like like፣ ትንሽ ለየት ይላል። Like አምሯት ነው።
አላረገዘችም ማለት ነው።
ግን እኮ ለምን ሆነ አትልም? ዘመኑ ይዞት የመጣው ነው። ትንሽ ጊዜው በጣም የተለዋወጠ ነው።
በጣም።
ከዘመኑ ጋር መሄድ አለብን።
በጣም።
በነገራችን ላይ የሚያሳዝነው ነገር ብዙዎች ከማዲንጎ ሞት ጋር የታምራት ደስታን ሞት አስታውሰዋል። ምክንያቱም ሁለቱም በመኪና ሄደው ክሊኒክ ውስጥ ሕክምና ለማግኘት ሞክረው ነው ህይወታቸው ያለፈው። በጣም ተመሳስሏል። ከዚህ ጋር በተገናኘ እንደውም ታምራት ደስታ በሞተ ጊዜ ማዲንጎ አፈወርቅ እስራኤል ነበረ። እናም ቀጣዩን ቪዲዮ፣ ሀዘኑን የገለጸበትን ቪዲዮ ያኔም ልኮ ነበረ። እስኪ እንየው።
ታሜ ወንድሜ፣ ታሜ ወንድሜ፣ በጣም በጣም ያሳዝናል። ያለሁት እስራኤል ሀገር ነው። በሰማው ጊዜ በጣም የሚያሳዝን ልብ የሚሰብር አጋጣሚ ነው። እንዴት ብዬ መግለጽ እንዳለብኝ አላውቅም። በቅርብ አግኝቼህ የነበረ ወንድሜ ግን አሁን ላገኝህ አልቻልኩም። ሌላ ምለው ነገር የለኝም። ለኢትዮጵያ ሕዝብና ለቤተሰቦች መጽናናትን እመኛለሁ።
የሚያሳዝን አጋጣሚ ነው መቼም። በኢትዮጵያ ሙዚቃ ላይ የሰራው አልበም አነስ ቢልም ግን ተሳትፎ አጠቃላይ ህይወቱ ከ9 ዓመቱ ጀምሮ ሊሞት እስከደረሰባት ደቂቃ